ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? አሁን የምንገኘው በጎንደር የጥምቀት በዓል አከባበር ላይ ነን። እንግዲህ ብርሃን ቴሌቪዥን ለእናንተ ለወገኖች ኢትዮጵያውያኖች ከዚህ ከጎንደር ሆነን ጥምቀት በዓሉን እናስተላልፋለን። እንግዲህ እጅግ ደስ የሚል ፕሮግራም ነው እንደምትመለከቱት። ይሄ ለመጀመሪያ ጊዜ ነው በዚህ በጎንደር የተገኘሁት። አመሰግናለሁ።
ጽዮን መራ እባላለሁ። ከአዲስ አበባ ነው የመጣሁት። ለመጀመሪያ ጊዜ ነው ለማክበር የመጣሁት። በጣም ደስ ይላል የሚታየው ነገር። ቀደም ብዬ ነበር የመጣሁት። ያለው ድባብ ዛሬ ብቻ አይደለም፣ ከሰሞኑን ይጀምራል። ውጭ ላይ የምናየው የዛሬንም ጨምሮ ሁሉም ፕሮግራሞች በጣም ጥሩ ናቸው። የመዝናኛ ቦታዎች፣ የእምነት ቦታዎች ሁሉም ቆንጆ ናቸው። በጣም በጣም ህዝቡ እንግዲህ ተቀባይ ሰው እንግዳ ተቀባይ ነው። በሁሉም ነገር ማለት ነው። በትራንስፖርት ሊሆን ይችላል፣ በሆቴል ሊሆን ይችላል። በሁሉም ነገር አሪፍ ነገር ነው ያየሁት እያየሁትም ያለሁት። እሺ፣ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ። መልካም በዓል ይሁንላችሁ። እሺ፣ አመሰግናለሁ። አመሰግናለሁ።
እንግዲህ ተመልካቾቻችን እንደምትመለከቱት ነው የጥምቀት በዓል በጎንደር በመከበር ላይ ይገኛል። እጅግ በጣም ብዙ ኢትዮጵያውያኖች ሲኖሩ በተለይ በ2 ቀን ውስጥ ከዲያስፖራው ወደ 22 አውሮፕላን ነው ወደዚህ ገባ የሚባለው። እንግዲህ ፕሮግራሙን ይዤላችሁ የምቀርበው እኔ ብርሃኑ ነኝ ከብርሃን ቴሌቪዥን። እንደገና በጣም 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 ግጥም ብሏል ህዝቡ። በኋላ ላይ በይበልጥ ይዤላችሁ እመጣለሁ። አመሰግናለሁ።
ቅዱስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ተጠቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አሜን። ቅዱስ ሥሉስ ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም።
ተመልካቾቻችን እንግዲህ እንደምን ሰንብታችኋል? እንግዶች ከተለያየ ቦታ መጥተዋል። እዚህ ጋር እንግዲህ አንድ ጀግና፣ በተለይ ካናዳ ያላችሁ ታስታውሳላችሁ የነበረው ሰዓት። አመሰግናለሁ ኮሎኔል ደመቀ፣ እንደው እንኳን ደህና መጡ። እዚህ ከተማው ነኝ ያለሁት። እንደው ለኢትዮጵያ ሕዝብ በአጠቃላይ በዓሉ እንዴት ነው?
በጣም አመሰግናለሁ። ያው የዘንድሮ ጎንደር ጥምቀት ያው እንደምታየው ማለት ነው በጣም ድምቅ ያለ ነው፣ ሰላማዊ ነው። ብዙ ዲያስፖራዎች ይውሉበታል ተብሎ የሚገመተው በዓል ነው እና ከተማችን አካባቢያችን እጅግ በጣም ሰላም ነው። ሰውም እንደምታየው በጣም ደስ ብሎት ነጭ በነጭ ለብሶ፣ እኔም ያው ነጭ ለብሼ ያው እንደ ጎንደሬ ማለት ነው ባህሉን ለማክበር ያው እኔም ተገኝቻለሁ ማለት ነው።
ከ22 አውሮፕላን ነው በዚህ በ2 ቀን ውስጥ ወደዚህ የመጣው። አንዱም ተሳፍሬ ዲያስፖራ ከውጭ ከካናዳ ነው የመጣ ነው። ዲያስፖራውን እንዴት ተመለከታችሁት? እንዴት ተቀበላችሁ?
አዎ፣ ዲያስፖራው እውነት ነው ያሉን ነገር እውነት ነው ውሸት ነው አናቅም። አንዳንድ ግለሰቦች ትኬት ቆርጠው ተመልሰው ካንስል ያደረጉ አሉ ብለውናል። ያው እንግዲህ አሉባልታውን ወሬውን ሰምተው ይሆናል ማለት ነው። ግን እውነት በእውነት ነው የምልህ የመጡ ዲያስፖራዎች እጅግ በጣም ደስተኞች ናቸው። ያው አንተም አንዱ ዲያስፖራ ነህ ብዬ ገምታለሁ እና መልካም ነው። ስለዚህ በቁርጠኝነት መምጣት፣ አገርህን ማየት፣ መጎብኘት በወሬ ከሚሰማ መይታ አይተህ መፍረድ የተሻለ ነገር ነው።
ነገር እኮ እስረኞች ስለተፈቱ ነው ብዙ ዲያስፖራ ቅር ያለው የሚባል ነገር፣ እኔ እንኳን ቅር አላለኝ።
ምንም አይደለም እኮ እስረኞች፣ ሽማግሌዎች የጃጁ ቢፈቱ የኢትዮጵያን ሁኔታን አይቀይርም። ስለዚህ አንዳንዴም ለሰላም ሲባል የሚጠቅም ከሆነ መፈታቱ በቀል በበቀል መቼም መልካም ነው ተብሎ አይታሰብም። አንዳንዴ አሸናፊ ሁሌ ይቅርታ ይላል። ስለዚህ ታስረው ማስኖር ምንም አይደለም። ደግሞ የተፈታው ለሀገር ጥቅም ይኖረዋል ተብሎ እንጂ ለግለሰቦች በማዘን ላይሆን ይችላል ብዬ ነው የምገምተው።
አመሰግናለሁ። በመጨረሻ በውጭ ላሉ ኢትዮጵያውያኖች የጥምቀትን በዓል አስመልክቶ መልእክት ያስተላልፉ።
መልካም። ያው እንግዲህ አገር ውስጥም አገር ውጭም ያሉ ወንድሞቻችን እህቶቻችን ያው በየዓመቱ እንደዚህ በፕሮግራም ጥምቀት በኢትዮጵያ፣ ጥምቀት በጎንደር እጅግ በጣም የሚታወቀው ነው። ስለዚህ ሁሌ ሀገራቸው መጥተው ማየት መጎብኘት ተገቢ ነው። ስለዚህ ዞሮ ዞሮ ወደ ሀገር ኑሮ ኑሮ ወደ መሬት ነው የሚባለው። ስለዚህ ሀገር ሀገር ነው። ሀገር ማየት በምክንያት በዓሉን ማክበር፣ በቀጠለ ደግሞ ቤተሰብን አይቶ ጎብኝቶ ያለውን የሌለውን ማየት ደግሞ ትልቅ ነገር ነው። ስለዚህ መምጣቱ ጥሩ ነው። ሁሌ ኢትዮጵያ እንደ ሰላም እንደሌለው ሀገር መስሎ የሚታየው አንዳንዱ ትክክል አይደለም። ደግሞ እኛ ኢትዮጵያውያን ሆነን የራሳችን ሀገር ለምን እንሰጋለን? ለምን እንፈራለን? አንዳንዱ ታጥቆም እየተዋጋ ነው ሰላም ለማምጣት ሲል ነው። ስለዚህ ዲያስፖራው ደግሞ በአውሮፕላን መጥቶ አገሩን ከተማ ደርሶ ለመመለስ ያን ያህል ስጋት ሊኖር አይገባም። ለዚያውም ኢትዮጵያ ተወልዶ የሚል ነው።
አመሰግናለሁ። በነገራችን ላይ እኛ የመጣነው ከካናዳ ለእርዳታ ነው። ሰሞኑን ከተለያዩ ከሽሬ ከምን የተፈናቀሉትን እዚህ ትላንት ስንረዳ ነበር። ለስራ መጥተን እግረ መንገዳችንን ደግሞ ያው ጥምቀትን አብረን ልብስ ገዝተን እያከበርን ነው። ለጊዜው በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም እግዚአብሔር ይመስገን ይስጥልኝ።
በነገራችን ላይ እኔ ብርሃኑ እባላለሁ። የኢትዮጵያ ሳተላይት ቴሌቪዥን በካናዳ መስራች ነኝ። የፕሮግራሙን በዛ
እመቤቴ የነገርኩሽን አደራሽን፣ እመቤቴ የነገርኩሽን አደራሽን፣ የነገርኩሽን፣ የነገርኩሽን ነውራችን ቢበዛ
Nice.
ቅዱስ ሚካኤል መልአከ ኃይል፣ ቅዱስ ሚካኤል መልአከ ኃይል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል መልአከ ኃይል፣ ቅዱስ ሚካኤል መልአከ ኃይል።
አንድ አይነት ነው። አንድ ፎቶ እነሳ ነው።
ቅዱስ ሚካኤል መልአከ ኃይል፣
ቆዩ እዛው መጥተው እዛው ቆዩ ቆዩ።
ቅዱስ ሚካኤል፣ ቅዱስ ሚካኤል ቅዱስ ሚካኤል መልአከ ኃይል፣
አንድ አይነት ነው። አንድ ፎቶ እነሳ ነው። ቆዩ እዛው መጥተው እዛው ቆዩ ቆዩ።
ቅዱስ ሚካኤል፣ ቅዱስ ሚካኤል ብርሃናችን በዝቶ በዚህ ስትናቆ ሀገር የሚሸጣት አንተንም ክዷል። ቅዱስ ሚካኤል መልአከ ኃይል፣ ቅዱስ ሚካኤል መልአከ ኃይል።
አንድ አይነት ነው። አንድ ፎቶ እነሳ ነው።
ተመስገን ጌታ፣ ተመስገን ጌታ፣ ተመስገን ጌታ፣ ተመስገን፣ ተመስገን ጌታ፣ ስለው ደስ ይለኛል። ተመስገን፣ ተመስገን ስለው ደስ ይለኛል። ውለታን ሰጥቶ በል እስኪ ያፍነሸንሸኛል። አበባ ስልሽ ድንግል ድረሽ፣ አበባ ስልሽ ድንግል ሆይ ድረሽ፣ አበባ ስልሽ ድንግል ድረሽ፣ አበባ ስልሽ ድንግል ሆይ ድረሽ። ተክለ ሃይማኖት አፍትዬ ሰላም ልበል ተክልዬ፣ ተክለ ሃይማኖት ሰላም ልበል አፍትዬ፣ ተክለ ሃይማኖት ተክልዬ ሰላም ልበል አፍትዬ፣ ተክለ ሃይማኖት ተክልዬ ሰላም ልበል አፍትዬ።
እግዝእትነ ማርያም እግዝእትነ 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 በሕሊና ያለሽ እግዝእትነ በቀድሞ ዘመን እግዝእትነ የዓለም ፍጻሜ አንቺ ነው ያየነ ከመርገመ ሥጋ ከመርገመ ነፍስ ጠብቆ ያኖረሽ አምላከ መንፈስ። እንዳንመስል ሰዶም ገሞራ መሸሻ አንቺ ተራራ፣ እንዳንመስል ሰዶም ገሞራ መሸሻ አንቺ ተራራ። የሐና ፍሬ የኢያቄም አንድያ ልጅሽ በመላ ዓለም ውለታሽ ብዙ የኤልሳቤጥ እንዘምራለን እንደ ዓለም። መላእክት እያረጋጉ ማደሪያዎቹ ለበጎ፣ መላእክት እያረጋጉ ማደሪያዎቹ ለበጎ። እልፍ አእላፋት ቅዱሳን ሁሉ በቀኝ በግራ ከአንቺ ጋር አሉ። በማኅፀንሽ አደረ ንጉሥ ወድቀው ተነስተው እያሉ ነበር። እንዳንመስል ሰዶም ገሞራ መሸሻ አንቺን ተራራ፣ ሰዶም ገሞራ መሸሻ እንዳንመስል ሰዶም ገሞራ መሸሻ አንቺን ተራራ፣ እንዳንመስል ሰዶም ገሞራ።
የእሱ ጥምቀት ለእኛ አርአያ ነው። እሱ ክብር አላገኘበትም በመጠመቁ። እኛ ግን በመጠመቃችን ክብር እናገኛለን። ሁለተኛ እንወለዳለን፣ የእግዚአብሔር ልጆች እንሆናለን፣ ገነትን እንወርሳለን፣ መንግሥተ ሰማያትን እንገባለን። ኢትዮጵያ ሀገራችን በዓሉን ስታከብር፣ በዓለ ኤጲፋንያ፣ በዓለ ጥምቀትን ስታከብር በዙሪያው በባሕረ ጥምቀቱ ተሰልፈን ያለነው ሁሉ ከሰው ጀምሮ እስከ ሰንደቅ ዓላማው ድረስ፣ እዚህ እስከ ሞላ ውሃ ድረስ ሙሉ የሆነውን ቅርስ ይዛ ነው ሀገራችን ኢትዮጵያ። ቅርስ ይዛ፣ የሚዳሰስ ቅርስ ይዛ በዩኔስኮ ተመዝግቧል። በዓለ መስቀል፣ በዓለ ጥምቀት ይመዝገብ እንጂ እዚያ የተመዘገበ በወረቀት ላይ ነው። ኢትዮጵያ ግን በወረቀት ሳይሆን ቅርሱን እንዳለ ባሕረ ጥምቀቱን እዚህ ላይ አፄ ፋሲል የሰሩት የባሕረ ጥምቀቱ ቤተ መቅደስ ራሱ ጌታችን የተጠመቀበት የዮርዳኖስ ውሃ ከዚህ ላይ እንዳለ በዓሉን የምናከብረው እኛ ብፁዓን ሊቃነ ጳጳሳትና የመንግስት ባለስልጣናት ቅርሶቹ እዛ አብረን ተቀምጠን ማለት ነው። በወረቀት ሳይሆን በአካል ቅርስ ይዛ ነው የምታከብር ሀገራችን ኢትዮጵያ። ባንዲራውን ስናየው ይገርመናል፣ ይደንቀናል። ቅድም ያልኳቸው አራቱ ባህርያት እኛ ነን። አሁን እኛ እዚህ ቁጭ ብለናል። ይህ ባንዲራ ቀይ፣ ቢጫ፣ አረንጓዴ ያለው ይሄ ምሳሌ ነው። ለአዳም ተፈጥሮ ምሳሌ ነው። ቀዩ የእሳት ምሳሌ ነው። ቢጫው የመሬት ነው። አረንጓዴ የውሃ ምሳሌ ነው። አሁን እኛ ከዚያ ነው የተፈጠርነው። ስለዚህ አሁን እኛም ቅርስ ነን፣ ባንዲራውም ቅርስ ነው፣ በዓሉም ቋሚ ነው እና በወረቀት ከተመዘገበው በላይ ወይም በዩኔስኮ ከተመዘገበው በላይ ሀገራችን፣ ቅድስት ሀገራችን ኢትዮጵያ አባቶቻችን ባቆዩን ተዋሕዶ ሃይማኖት በሰሩልን ስርዓት ዮርዳኖስ ጌታችን ከተጠመቀበት ከማየ ዮርዳኖስ የመንፈስ ቅዱስን መውረድ፣ የአብን ዝንቱ ውእቱ ወልድየ ይህ ልጄ ነው ብሎ መመስከሩን፣ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በ30 ዓመቱ መጠመቁን ቅዱሳን አባቶቻችን ሐዋርያት፣ ከሐዋርያት ቀጥለው ሰለስቱ ምዕት ሊቃውንት፣ የኢትዮጵያ ነገሥታት፣ አዛውንት፣ ኄራን ደጋግ ነገሥታት ይላቸዋል። የኢትዮጵያ ነገሥታት ስም አላቸው፣ ቅጽል ስም ኄራን ይባላል። ኄራን ማለት፣ ኄር ማለት ደግ ማለት ነው። ቅርስ ጠባቂ፣ ለትውልድ በዓሉ እንዲተላለፍ ያደረጉ፣ የቆምንበት ይህ ምስክር ነው። ይህ ባይኖር፣ ይህ ባይሰራ ኖሮ በዓሉን የት ላይ እናከብረው ነበር? ይህ የነገሥታት ውጤት ነው። የደጋጎቹ ስራ ነው። ደጋጎቹ ነገሥታት ከሰሩት ዐውደ ምሕረት ላይ ቁመን ነው በዓሉን የምናከብር። ሁላችንም ቅርስ ጠብቀን ለትውልድ ቅርስ እንድናስተላልፍ የአባቶቻችን አምላክ ይርዳን። የአባቶቻችን አምላክ ከሁላችን ጋር ይሁን። መንፈስ ቅዱስ ወረደ። ለምን? ወልድ ሲጠመቅ መንፈስ ቅዱስ ወረደ። ሊያከብረው አይደለም የወረደ፣ ሊመሰክርለት ነው። ሊመሰክርለት ነው። በአብ በወልድ በመንፈስ ቅዱስ በሦስቱ አካላት የበላይ የበታች የለም። ዳህራዊ ቀዳማዊ የለም። አብ ከወልድ አይቀድምም፣ ከመንፈስ ቅዱስም አይቀድምም። ወልድም ከአብ ወደኋላ አይልም፣ መንፈስ ቅዱስም ከወልድ ወደኋላ አይልም። አብ፣ ወልድ፣ መንፈስ ቅዱስ እኩል ናቸው። ነአምን በአብ፣ በአብ እናምናለን፣ ወነአምን በወልድ፣ በወልድ እናምናለን፣ ወነአምን በመንፈስ ቅዱስ፣ በመንፈስ ቅዱስ እናምናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ። በዓሉን የሰላም በዓል ያድርግልን። ወመንፈሰ እግዚአብሔር ይጼለል መልዕልተ ማይ፣ መንፈስ ቅዱስ በውኃ ላይ ሰፎ ታየ ይላልና አሁንም ይህ ውሃ መንፈስ ቅዱስ የወረደበት ስለሆነ እሱ ሲጠመቅ መንፈስ ቅዱስ እንደወረደ እኛ ስንጠመቅ ደግሞ ወንዶች በ40 ቀን ሴቶች በ80 ቀን ስንጠመቅ መንፈስ ቅዱስ ይወርድላችኋል ሲል ነውና ሁላችንም የመንፈስ ቅዱስ ልጆች ነን። ሁላችን የመንፈስ ቅዱስ ልጆች ነን። መንፈስ ቅዱስ በእኛ ላይ ወርዷል ስንጠመቅ። ክብሩን በረከቱን ረድኤቱን ከሀገራችን ከኢትዮጵያ ጋር ያድርግልን። ከሩቅ ከቅርብ ሀገር መጥታችሁ በዓለ ጥምቀቱን ያከበራችሁ የመንግስት ባለስልጣናት፣ እንግዶቻችን፣ ሊቃውንቶቻችን፣ አባቶቻችን፣ ሊቃነ ጳጳሳት፣ ካህናቶቻችን፣ ወጣቶቹ ሁላችሁም እግዚአብሔር አምላክ ይህን በዓል የሰላም በዓል እንድናከብር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። ያለውን በሀገራችን ያለውን ጦርነቱን፣ ድርቁን፣ ረሃቡን፣ በሽታውን ሁሉ ያርቅልን። ይህ በዓል ደዌ የሚያርቅ ነው። የታመሙትን የሚፈውስ ነው። ይህ በዓል ጦርነቱን የሚያበርድ ነው። ይህ በዓል የሞቱትን የሚያጸድቅ ነው። ምክንያቱም መድኃኔ ዓለም ክርስቶስ በዮርዳኖስ የተጠመቀ በደዌ ኃጢአት ታመው ደክመው የነበሩ አዳምና ሔዋንን ለማዳን ነው። ድነዋል። አዳምና ሔዋን በጥምቀቱ ነው የዳነው። ኋላ ደግሞ በስቅለቱ ነው የዳነው፣ በመስቀሉ። ስለዚህ ያለውን በዓለም በጠቅላላ ያለውን ችግር ሁሉ ይህ በዓል በበዓሉ ምክንያት እግዚአብሔር አምላክ ያስተካክልልን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። ወስብሐት ለእግዚአብሔር። ይቆየን። አሜን።
እልልታውን የባለ እልልታ አላስመሰላችሁትም። እንደገና እልል ብላችሁ በጭብጨባ በእልልታ።
ቃለ ሕይወት ያሰማልን ብላችሁ እንደገና እልል ብላችሁ አመስግኑ። እሺ፣ እናመሰግናለን። አባታችን መምህራችን የኔታ ሊቀ ሊቃውንት ዕዝራ ሐዲስ የጎንደር መንበረ መንግስት መድኃኔ ዓለም ቤተክርስቲያን አስተዳዳሪና የአራቱ መጻሕፍተ ትርጓሜ ምስክር መምህር ስላስተማሩን ስለመከሩን እግዚአብሔር አምላካችን የሕይወት ቃል ያሰማልን። ከዚህ በመቀጠል ወደ ክቡራን እንግዶቻችን መልእክት ነው የምንሄደው። ከዚያ በፊት ያው በተደጋጋሚ ባነሳም ያው የተደረገ ነው። የዛሬ ዓመት ለክቡር አቶ አገኘሁ ተሻገር አንድ ማሳሰቢያ ሰጥተን አቤት ብለን፣ አንደኛ የፋሲለደስ ባሕረ ጥምቀት ነው የሚባል እንጂ